ሴት ልጅን የሚያሸማቅቅ ወንድ ወንድ አይደለም። ብዙ ጊዜ ሱሪ የለበሰ፣ ጸጉሩን ያጎፈረና ጺም ያለው ሁሉ ወንድ እየመሰላችሁን የተቸገራችሁት። በጭራሽ እነሱ ወንዶች አይደሉም። ሴት ልጅን የሚያሸማቅቁ፣ ሴት ልጅ ላይ የሚዝቱ፣ የሚሳደቡ፣ ሴት ልጅን የሚያስፈራሩ፣ በአጠቃላይ የበላይነታቸውን በሴት ልጅ ላይ ለማሳየት የሚፈልጉ ሁሉ ወንዶች አይደሉም። ወንድ ሆነውም አያውቁም በጭራሽ። እስቲ ይህን ቪዲዮ አይታችሁ እስክትጨርሱ ድረስ ያለማቋረጥ copy link እያደረጋችሁ ቪዲዮውን እንድታዩ ጠይቃችኋለሁ። ወንድ ነን ብለው ለሚያስቡት ሰዎች እንዲደርሳቸው ያስፈልጋል። የማዳም ቅመሞች ስለሚባሉትም ደግሞ የምነግራችሁ ነገር አለ። እነሱም በጣም አብዝተውታል። በጣም ጥሩ መርፌ መወጋት አለባቸው። ወንድ ልጅ ድምፁ ወይ ጸጉሩ ወይ ጺሙ ወይ አለባበሱ አይደለም ወንድ የሚያስብለው፣ ልቡ ነው። እውነተኛ አልፋ ወንድ ከሆንክ ወርደህ አትዘቅጥም። የወንድነት ልዕልና ያለው ልብ ላይ ነው። ልቡ ነው ወንድ ልጅን ወንድ የሚያስብለው እንጂ አለባበሱ አይደለም። ሴት ልጅ ላይ የበላይነቱን ጉልበቱን የሚያሳይ ወንድ መሳይ ይህ መልእክት እንዲደርሰው እፈልጋለሁ። ወንድ ነኝ ብለህ ታስባለህ? ከምርህ ነው? ወንድ ነኝ ብለህ የምታስብ ከሆነ የወንድ ልጅ ልዕልና ወይም ከፍታ የሚገለጸው በመዛት፣ በመፎከርና የበላይነቱን በሰዎች ላይ ለማሳየት በመሞከር አይደለም። ወንድ ልጅ ዝም ብሎ በለውጡና ራሱን የተሻለ አድርጎ በማስገኘት ነው ሰዎችን የሚቀጣው። አዎ፣ እውነተኛ አልፋ የሆነ ወንድ በጭራሽ ሰዎች ላይ አይዝትም፣ አያስፈራራም። የበላይነቱንም በሰዎች ላይ ለማሳየት ሲሞክር አይገኝም። መተማመኑ ሁሉ በራሱና በፈጣሪው ላይ ነው። ሰዎች ፈልገው አድነው ያገኙታል እንጂ በጭራሽ ከስር ከስር እየሄደ የማይገባውንና የማይመጥነውን ነገር ሲያደርግ አይገኝም። እውነተኛ ወንድ እንደዛ ነው። እየመረረህም ቢሆን ዋጠው። ወንድ ሴትን ልጅ አይጎዳም፣ ሴትን ልጅ አያስፈራራም፣ ሴት ልጅ ላይ አይዝትም። ከዛ ይልቅ ሴቷ እሱን በማጣቷ ምን ያህል እንደተጎዳችና ልትጎዳ እንደምትችል በብቃቱ ያሳያታል እንጂ ራሱን በማሻሻል፣ ባህሪውን በማስተካከል፣ የተሻለ ሆኖ በመገኘት ብቻ ሴቷ ያንን ወንድ በማጣቷ እንድትቆጭና እንድትጸጸት ማድረግ ይችላል። እውነተኛ ወንድ ይህንን ነው የሚያደርገው በትክክል እንጂ ዘግጦ ወርዶ ሴት ልጅ ላይ ሲዝትና ሲያስፈራራ አይገኝም። ሴቶቹም እንደዚህ አይነቱ ወንድ ነው የሚመቻቸው። የሚያፈቅሩትም የሚከተሉትም የወንድነት ስነ ልቦናና ስነ ስርዓት የሌለውን ወንድ ነው። እውነተኛ ወንድ ነገ ሴት ልጅ ልትኖረው እንደምትችል ያስባል። በራቁት ፎቶም ሴት ልጅን የሚያስፈራሩ ወንዶች አሉ አሉ። አበሾች እኮ በጣም ነው የምንለየው። የሴት ልጅን የራቁት ፎቶ ይዘህ ታቅራራለህ። እኔም አንተም እሷም እሱም ሁሉም ሰው እኮ ስንፈጠር ራቁታችንን ነን። ትንሽ ጨርቅ ላያችን ላይ ጣል ስላደረግን ሊቅ የሆንን ወይም የተለየን ፍጥረት አንሆንም። ሁሉም ሰው ሲፈጠር ራቁቱን ነው። የለበስከውን ልብስ ብታወልቀው አንተም ልክ እንደ ሌሎቹ ሁሉ ምንም የተለየ ነገር የለህም። ስለዚህ እሷ ምናልባት አፍቅራህ ወዳ ተሸውዳ ገላዋን አሳልፋ ሰጥታህ ሊሆን ይችላል። ሴት ልጅ ደግሞ ስታፈቅር እንኳን ገላዋን ነፍሷንም ጭምር አሳልፋ ልትሰጥ ትችላለች። ይሄ የፍቅርን ኃያልነት ነው እንጂ የሚያሳየው ቀሽምነቷን አይደለም። ስለዚህ ተሸውዳም ተታላም አድርጋው እንኳን ቢሆን በጭራሽ እሷ ላይ ሊፈረድ አይችልም። ያደረገችው ነገር ምናልባት ልክ ላይሆን ይችላል፣ ግን በሰዓቱ ያመነችበትን አድርጋለች ስላመነች። ቀሽሙ ግን አንተ ነህ። በዚህ ልታስፈራራት መሞከርህ፣ አንቺ ደግሞ በዚህ ልትፈሪ መሞከርሽ መመርመር ያስፈልግሻል። ምንም የሚደንቅ ነገር የለም። ባታረጊው ጥሩ ነበር። ካደረግሽው ግን አዲስ ነገር የለውም። ሁሉም ሲፈጠር ራቁቱን የተፈጠረው። ማንም ሰው የሆነ ሰሞን መነጋገሪያ ሊያረግሽ ይችላል እንጂ ጉዳዩ ሊያረግሽ በጭራሽ አይችልም። ሁሉም የራሱ ሩጫና የራሱ የህይወት push up አለበት። ስለዚህ እዋረዳለሁ፣ ክብሬን ነካል ብለሽ በጭራሽ እንዳታስቢ። ያንን አይቶ ሊፈርድብሽ የሚሞክርም ሰው ካለ አንዱ ጣትህ ወደ ሰው ሲቀስር ሌሎቹ ሶስትና አራት ጣቶችህ ወደ ራስህ እንደሚጠቁሙ ማስተዋል አስፈላጊ ነው። ሁሉም ሰው የራሱ ጉድፍ አለበት። ማንም ማንንም የመተቸት፣ የመውቀስና የመፍረድ መብት የለውም። ስለዚህ ማንንም ሰው እንዳትፈሪ።
በጭራሽ። ትምህርት ይሁንሽ እንጂ ፈርተሽ ተስፋ ቆርጠሽ ወደኋላ ማፈግፈግ የሚባል ነገር የለም። እንደውም ልቀቀው ጥሩ ማስታወቂያ ነው። የመጀመሪያዋ like አድራጊ እኔ ሆናለሁ በይው። ከዛ ስራሽንና ኑሮሽን ቀጥይ። ስትለወጪና ራስሽን የተሻልሽ ስታረጊ ሁሉም ነገር ይረሳል። ተረት ሆኖ ነው የሚቀረው። ተረት ሆኖ ነው የሚቀረው። አስታውሺ፣ እንኳን የሚጎዱሽና ሊያሸማቅቁሽ የሚፈልጉና የሚችሉ ነገሮች ቀርቶ እኔ፣ አንቺ፣ እሱና እሷ፣ አጠቃላይ የሰው ልጅ ፍጡር በሙሉ ቋሚ አይደለንም። ሁላችንም በጭቃ የተሰራ ቤት አብዝቶ ውሃ ሲነካው እንደሚፈርሰው ሁሉ ፈራሾች ነን። ስለዚህ አትደነቂ። ቶሎ ኖር ኖር ብለሽ የኮንትራት እድሜሽን ጨርሰሽ ከዚህ ዓለም ላጥ ብሎ መሄድ ነው። ጊዜ መፍጀት አያስፈልገው። ሊያሸማቅቁሽ፣ ሊወቅሱሽና ሊያላግጡብሽ ክብርሽን ሊነኩ የሚፈልጉ ሰዎች ሲመጡ ፈገግ ብለሽ ሸኛቸው። የትም አይደርሱም። ከፈጣሪ በላይ ጉልበተኛ ማንም የለም። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው የሚለው መጽሐፉ አይደል? ስለዚህ የትኛውም ሰው ብርቱ የሆነ ቢመስለው ቢዝትብሽ፣ ቢያስፈራራሽ፣ ቢፎክርብሽ፣ ስምሽን ቢያጠፋው፣ ቢያጥላላሽ፣ ከፍ ዝቅ ቢያደርግሽ አንድ ቀን እሱም መውደቁ አይቀርም። ያኔ ህይወት ጥሩ አድርጋ ቆንጥጣ ታስተምረዋለች። ስለዚህ በሴት ልጅ ክብር ላይ የሚረማመድ ወንድ ወንድ አይደለም፣ ወንዶች አይደሉም፣ ሌላ ጾታ ናቸው። እሱን እያጣራን ነው፣ ፈጣሪን እየጠየቅነው ነው። ያው ለእሱ ምን ይሳነዋል? በትክክል መልስ እንደሚሰጠን ተስፋ አደርጋለሁ። እስከዛ ሶስተኛ ጾታ ብላችሁ ያዟቸው፣ ሴትም አይባሉ። ምክንያቱም የሴትነት ተፈጥሮ ማላገጫ ወይም ማሳነሻ፣ መሰዳደቢያና መበሻሸቂያ ሳይሆን ክብር ነው። ስለዚህ ይሄ ክብር ጭምር ለእንደዚህ አይነት ሰዎች አይመጥናቸውም። ሌላው ስለ ማዳም ቅመሞች ነው። የማዳም ቅመሞች የሚባሉት እኔ እንኳን ስሙ ብዙ አይመቸኝም፣ ማን እንዳወጣላችሁ ባይታወቅም ጥሩ ለውጥ ላይ ናችሁ። እኔ ሰው ሀገር ላይ ያሉ በተለይ ሴቶቹ ሰርተው ሲለወጡ የተሻለ ነገር ሲኖራቸው በጣም ነው ደስ የሚለኝ። ይገባቸዋል። ማርያምን በጣም ይገባቸዋል። ለእናንተ በጣም ትልቁን ነገር ነው የምመኘው ወይም የምፈልገው። የሆነ ሞራል እየሰጠኋችሁ ወይም የሆነ እየሸነገልኳችሁ አይደለም፣ ከልቤ ነው። አረብ ሀገር የምትሰራ ሴት ለራሷ አትሆንም፣ ገንዘቧን ለወንድ ነው የምትበትነው። ቁም ነገር የሚባል አታውቅም። ለራሷ ደህና ነገር እንኳን ማድረግ የማታውቅ ማትረባ ነች እያሉ ሰዎች ስም ሲያወጡላችሁና አቃቂር ሲያወጡ በጣም ነው መበሳጨው። ምክንያቱም እኔም ሰው ሀገር ላይ ስለሆነ የምኖረው እንዴት ሆነው እንደሚሰሩ ስለማውቀው። ስለዚህ አሁን አንድ ክብር የሚገባትንና በጣም ያደነኳት ሴት አለች።